በፋኖ ጉዳይ ዲፕሎማቶች አቋም ለመያዝ መቸገራቸው ተሰማ። የኢጋድ፣ የአፍሪካ ህብረትና የአሜሪካ መንግስት ዲፕሎማቶች ከፋኖ መሪዎች ጋር መነጋገር እንደሚፈልጉም ተሰምቷል። የአማራ ክልል የሰላም ካውንስል የፌዴራል መንግስቱንና በአማራ ክልል የሚንቀሳቀሰውን የፋኖ ኃይል ለማደራደር የገጠሙትን ችግር ይፋ ባደረገበት ወቅት ነው ይህ የተሰማው። ካውንስሉ በጉዳዩ ዙሪያ ምን አለ የሚለውን በዜናችን ይዘነዋል። ጅቡቲ በኢትዮጵያ ድንበር ክልል የፈጸመችው የድሮን ጥቃት አስተባበለች። በሌላ በኩል የአፋር ክልል ፖሊስ ጥቃቱ መፈጸሙን በማረጋገጥ ጅቡቲን ተጠያቂ አድርጓል። ይህ በእንዲህ እንዳለ የጅቡቲው ፕሬዚዳንት እስማኤል ኦመር ለአብይ አህመድ የላኩት መልእክት መነጋገሪያ ሆኗል። በጉዳዩ ላይ ፖለቲከኛ ጀዋር መሐመድም ያለው ነገር አለ፣ እንመለስበታለን። ጄኔራሎቹ በምክር ቤቱ ስብሰባ ለመገኘታቸው ተሰማ። ጄኔራሎቹ አባል ይሆኑበታል የተባለ ምክር ቤት በጌታቸው ረዳ ቢቋቋምም ጄኔራሎቹ ግን በስብሰባው መገኘትን አልመረጡም ተብሏል። እናስደምጣችኋለን። በሶማሊያ አይኤስ ላይ የአየር ድብደባ መፈጸሙን ዶናልድ ትራምፕ ተናገሩ። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ለመጀመሪያ ጊዜ በሶማሊያ የኢስላሚክ ስቴትስ ጥቃት ላይ አይኤስ ጥቃት አቀነባባሪዎች ላይ የአየር ድብደባ እንደፈጸሙ ይፋ አደረጉ። በጥቃቱ ከፍተኛ የቡድኑ አመራሮች መገደላቸው ተሰምቷል። በውጭ የዜና ዘገባችን ይዘነዋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በፋኖ ጉዳይ ዲፕሎማቶች አቋም ለመያዝ መቸገራቸው ተሰማ። የኢጋድ፣ አፍሪካ ህብረትና የአሜሪካ መንግስት ዲፕሎማቶች ከፋኖ መሪዎች ጋር መነጋገር እንደሚፈልጉም ተሰምቷል። የአማራ ክልል የሰላም ካውንስል የፌዴራል መንግስትንና በአማራ ክልል የሚንቀሳቀሰውን የፋኖ ኃይል ለማደራደር የገጠሙትን ችግሮች ይፋ ባደረገበት ወቅት ነው ይህ የተሰማው። ከችግሮቹ መካከል መንግስት ለድርድሩ ያለው ፍላጎት ዝቅተኛ መሆን፣ አህጉራዊና ቀጠናዊ ተቋማት ሁለቱን አካላት ለማደራደር የመንግስትን ፍላጎት መሰረት ያደረገ እንቅስቃሴ ማድረጋቸው፣ የታጠቁ ኃይሎችን የውጊያ ዓላማ ለዓለም አቀፍ አካላት ግልጽ አለመሆኑ ሂደቱን ፈታኝ እንዳደረገበት ገልጿል። ሁለቱን አካላት ለማገናኘት የሚደረጉ የድርድር ጥረቶችን አስመልክቶ ለሪፖርተር ማብራሪያ የሰጡት የካውንስሉ ህዝብ ግንኙነት ኃላፊ አቶ አያቸው ተሻለ ሂደቱ የተጓተተባቸውን ዘርፈ ብዙ ጉዳዮችን አስረድተዋል። ከእነዚህም መካከል የፌዴራል መንግስት ለድርድሩ ያለው ፍላጎት ዝቅተኛ መሆንን በተመለከተ በሰጡት ገለጻ የመንግስት የመደራደር ፍላጎት አናሳ እንደሆነና ለጉዳዩ ትኩረት እንደማይሰጥና ቸልተኝነት እንደሚታይበትም ተናግረዋል። አህጉራዊና ቀጠናዊ ተቋማት ደግሞ ሁለቱን ተፋላሚ ቡድኖች ለማስማማት የፌዴራል መንግስትን ፍላጎት መሰረት ማድረጋቸው ጉዳዩን ፈታኝ እንዳደረገው ያስረዱት አቶ አያቸው በዚህም ምክንያት የማቀራረብና የማደራደር ሂደቱ ዘገምተኛ ነው ብለዋል። ከዚህ ቀደም በኦሮሚያ ክልል የነበረውን ሁኔታ በምሳሌነት ያወሱት አቶ አያቸው የኦሮሞ ነጻነት ሰራዊት አህጉር አቀፍ ተቋማት ለማደራደር ጣልቃ የገቡት በመንግስት ጋባዥነት ወይም ደግሞ ፍላጎት እንደሆነ ተናግረዋል። መንግስት ሰላም ለመፍጠር የሚያሳየው ፍላጎት አናሳ መሆኑን ያስረዱት አቶ አያቸው በፌዴራል መንግስቱና በህወሓት መካከል የተደረገው ድርድር መንግስት ፍላጎት ስለነበረው እንደነበር ያስረዳሉ። በአማራ ክልል ጉዳይ ካውንስሉ የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድና የአፍሪካ ህብረት ጣልቃ እንዲገቡ ጥያቄ አቅርቦላቸው እንደነበር፣ ነገር ግን የፌዴራል መንግስትን ፍላጎት መሰረት ያደረገ ዝምታን መርጠዋል ብለዋል። ከዚህ በተጨማሪም ሁለቱን ተፋላሚ ኃይሎች ለማስማማት ፍላጎት ያላቸው ዓለም አቀፍ ተቋማት ደግሞ የታጣቂ ቡድኖች ዓላማና አደረጃጀት ላይ ጥያቄ እንዳላቸው መግለጻቸውንም አቶ አያቸው አስረድተዋል። በቅርቡ በተለያዩ የማህበራዊ ትስስር ገጾች አንደኛው የፋኖ ክንፍ ከዓለም አቀፍ ተቋማት ጋር ውይይት አድርጓል መባሉን በተመለከተ ሲያስረዱ የተደረገው ድርድር ሳይሆን ውይይት መሆኑን በመግለጽ በቀጣይ ካውንስሉ ከሌሎች የፋኖ አደረጃጀቶች ጋር የመነጋገር ፍላጎት እንዳለው ገልጸዋል። ይሁንና በክልሉ ያሉ የፋኖ አደረጃጀቶች አንድ እስኪሆኑ ዓለም አቀፍ ተቋማቱ በተናጠል ስለ ትግል ዓላማቸው ለመረዳት ሊያገኟቸው እንደሚችሉ ነው አቶ አያቸው ያስረዱት። ከ2 ወራት በፊት ካውንስሉ የፋኖ አደረጃጀቶችን አግኝቶ እንደነበር የገለጹት አቶ አያቸው ቡድኖቹ የሚሉት ድርድር አንፈልግም ሳይሆን በትክክል ዓላማቸው ተፈጻሚ ሳይሆን እንዳይቀር የሚል ስጋት እንዳላቸው ገልጸዋል። ይሁንና ካውንስሉ አሁንም መንግስትና የፋኖ ኃይል ተደራድረው በክልሉ ትምህርታቸውን ያቋረጡ ህጻናት ወደ ትምህርታቸው እንዲመለሱና ሰላም እንዲሰፍን የበኩሉን እያደረገ እንደሚገኝ ጠቁመዋል። በተደጋጋሚ የሚነሳውን የካውንስሉን ህልውና አደጋ ውስጥ መውደቅን በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡት አቶ አያቸው ካውንስሉ የህልውና አደጋ የሚጋረጥበት አደራዳሪ ቢሆን እንደነበር ገልጸው ነገር ግን በዋናነት የሚሰራው ሁለቱን ቡድኖች የሚነጋገሩበትን መድረክ የማፈላለግ ስራ ላይ እንደሚያተኩር አስረድተዋል።
ጅቡቲ በኢትዮጵያ ድንበር ክልል የፈጸመችው የድሮን ጥቃት አስተባበለች። የጅቡቲ መከላከያ ሚኒስቴር በኢትዮጵያ አየር ክልል በአፋር አርብቶ አደሮች ላይ የፈጸመውን የድሮን ጥቃት ሲያስተባብል የአፋር ክልል ፖሊስ ጥቃቱ መፈጸሙን አረጋግጧል። ጅቡቲ የድሮን ጥቃት የፈጸመችው በኢትዮጵያ መንግስት ፍቃድ ነው የሚሉ መረጃዎች እንደ ጀዋር መሐመድ ባሉ ፖለቲከኞች በኩል እየተሰማ ነው። በኢትዮጵያ ፌዴራል መንግስት በሰላማዊ ሰዎች ላይ ስለተፈጸመው የድሮን ጥቃት ምንም የተባለ ነገር አለመኖሩ አጠያያቂ ጉዳይ ሆኗል። ወዲህ ደግሞ የጅቡቲው ፕሬዝዳንት እስማኤል ኡመር በገዢው ብልጽግና ፓርቲ ጠቅላላ ጉባኤ ፕሬዝዳንትነት በድጋሚ ለተመረጡት ለጠቅላይ ሚኒስትር አብይ አህመድ እንኳን ደስ አለው መልእክት አስተላልፈዋል። የጅቡቲው ፕሬዝዳንት በመልእክታቸው የጠቅላይ ሚኒስትር አብይ አህመድ መመረጥ የኢትዮጵያ ሕዝብ ለጠቅላይ ሚኒስትሩ ራዕይና አመራር ያለውን ድጋፍ ያሳያልም ብለዋል። የጅቡቲው ፕሬዝዳንት የሀገራቸው ጦር በኢትዮጵያ አፋር ክልል አርሶ አደሮች ላይ የፈጸመውን የድሮን ጥቃት ወደ ጎን ብለው የብልጽግናን ሰዎች እንኳን ደስ አላችሁ ማለታቸው እያነጋገረ ነው። ፕሬዝዳንቱ ከድሮን ጥቃት ይልቅ በብልጽግና ሰዎች መልእክት መላካቸው እንደ ጀዋር ያሉ ፖለቲከኞች ከራሷ ከጅቡቲ ሰዎች ሰማም ብለው ያወጡትን መረጃ ብዙዎች እንዲቀበሉት ያደረገ ነው። ፖለቲከኛው ጀዋር መሐመድ በጉዳዩ ላይ ባሰራጨው አጭር መረጃ የጅቡቲ መንግስት ምንጮች በአፋር የተፈጸመው የድሮን ጥቃት በኢትዮጵያ መንግስት ፍቃድ እውቅናና ትብብር እንደሆነ ጠቁመዋል ብሏል። ይሄም በቅርቡ በሁለቱ ሀገራት የደህንነት መስሪያ ቤቶች መካከል በተደረሰ ስምምነት መሰረት እንደሆነና እርምጃውም በአማጽያን ላይ ያነጣጠረ እንደሆነ ፖለቲከኛው ገልጿል። ጥቃቱ የጅቡቲ አማጽያን ላይ ያነጣጠረ ቢሆን እንኳን የኢትዮጵያ የጸጥታ ኃይሎች እርምጃ መውሰድ ሲገባቸው የሌላ ሀገር ጦር የኢትዮጵያን ግዛት ጥሶ ገብቶ ጥቃት እንዲፈጽም መፍቀድ አሳፋሪ ነው ሲልም ኮንኖታል። የጅቡቲ መከላከያ ሚኒስቴር አሸባሪ ባለው ቡድን ላይ ባለፈው ሳምንት የድሮን ጥቃት የፈጸመው በጅቡቲ ውስጥ እንጂ በኢትዮጵያ ግዛት ውስጥ እንዳልሆነ አስተባብሏል። የፈረንሳይ ዜና ወኪል ያሰራጨው ዘገባ እንደሚያመላክተው ከሆነ የጅቡቲ መከላከያ ሚኒስቴር በድሮን ጥቃቱ 8 የቡድኑ አባላት እንደተገደሉ ማስታወቁን ዘገባው ጠቅሷል። በጥቃቱ ቁጥራቸው ለጊዜው ያልታወቁ ሰላማዊ ሰዎች ጭምር እንደተገደሉ የገለጸው ሚኒስቴሩ በክስተቱ ዙሪያ ምርመራ መጀመሩን ማስታወቁ ተገልጿል። የድሮን ጥቃቱ የተፈጸመው ከኢትዮጵያ ድንበር 6 ኪሎ ሜትር ርቀት ላይ አዶርታ በተባለ አካባቢ ነበር ተብሏል። የፕሬዝዳንት እስማኤል ኦመር አማካሪ የጥቃቱ ኢላማ የጅቡቲ አፋሮች አማጽያን ቡድን መሆኑን ማረጋገጣቸውንም የዜና ምንጩ ዘገባ ያመላክታል። ይሁን እንጂ የአፋር ክልል ፖሊስ ኮሚሽን የድሮን ጥቃቱ የተፈጸመው በኢትዮጵያ ሉዓላዊ ግዛት ውስጥ መሆኑን አረጋግጧል። የክልሉ ፖሊስ ለአሃዱ ራዲዮ በሰጠው መረጃም የድሮን ጥቃቱ የተፈጸመው በአፋር አርሶ አደሮች ሰላማዊ ሰዎች ላይ እንጂ እንደተባለው በጅቡቲ ግዛት ውስጥ አይደለም። የድሮን ጥቃቱ በጅቡቲ መንግስት የተፈጸመ መሆኑንና የኢትዮጵያ አፋር ሰላማዊ ሰዎች እንደተገደሉ እንደ ቢቢሲ ያሉ ዓለም አቀፍ ሚዲያዎች አረጋግጠዋል። ቢቢሲ ስለ ድሮን ጥቃቱ ይዞት በወጣው ዘገባ ቢያንስ ሕፃናትን ጨምሮ 8 ሰዎች መገደላቸውን የአካባቢው ነዋሪዎችን ጠቅሶ አረጋግጧል። ምንም እንኳን ክስተቱን የኢትዮጵያ ሉዓላዊነት የተዳፈረ ነው በሚል የተለያዩ አካላት የፌዴራል መንግስቱን ማብራሪያ እንዲሰጥ ቢጠየቅም ዝምታን መርጧል። የፌዴራል መንግስቱ የኢትዮጵያ ሉዓላዊነት ከሱዳን እስከ ደቡብ ሱዳን፣ ከጅቡቲ እስከ ኤርትራ በተደጋጋሚ ሲጣስ ዝም ማለቱ አሁንም አጠያያቂ ጉዳይ ሆኗል። ጄኔራሎቹ በምክር ቤቱ ስብሰባ አለመገኘታቸው ተሰማ። ጄኔራሎቹ አባል ይሆኑበታል የተባለ ምክር ቤት በጌታቸው ረዳ ቢቋቋምም ጄኔራሎቹ ግን በስብሰባው መገኘትን አልመረጡም ተብሏል። የጌታቸው ቡድን ደግሞ አማካሪ ካውንስል መስርቻለሁ ብሏል። ምክር ቤቱ ሰብሳቢና ምክትል ሰብሳቢ የመረጠ ሲሆን የትግራይ ነጻነት ፓርቲ ሊቀመንበር ደጀን ብርሀ በከፍተኛ ድምፅ ምክትል ሰብሳቢ ሆነው ተመርጠዋል። የአማካሪ ካውንስል ምክር ቤት የማቋቋም ሀሳብ የክልሉ ምክር ቤት የሚያፈርሰው የፕሪቶሪያ የሰላም ስምምነት ተከትሎ የትግራይ ጊዜያዊ አስተዳደር ማቋቋሚያ ሰነድ ጥር 2015 ዓ.ም ሲጸድቅ የተነሳ ሐሳብ ነው። ሐሳቡ በድጋፍና በተቃውሞ ለ2 ዓመት ያህል ሲናጥ ቆይቶ በትናንትናው ዕለት በይፋ ተመስርቶ መሪዎቹ ተመርጠዋል። በምስረታ ካውንስሉ መልእክት ያስተላለፉት ፕሬዝዳንት ጌታቸው ረዳ በክልሉ የሚገኙ የኢሮብና ኩናማ ብሔረሰቦች የተወከሉበት ካውንስሉ ዘግይቶም ቢሆን መመስረቱ መልካም ሆኖ አቃፊ፣ አሳታፊና የሐሳብ ብዝሃነት የሚንሸራሸሩበት መድረክ መሆን ይገባዋል ብለዋል። የአማካሪ ካውንስል ምክር ቤቱ በፕሪቶሪያ የሰላም ስምምነት የተቀመጡትን የትግራይ ሕዝብ ጥቅሞች በተሻለና በአስተማማኝ እንዲመለሱ አጋዥ ኃይል ለማሰባሰብ አልሞ መቋቋሙን የጠቆሙት ፕሬዝዳንቱ ልዩነቶቻችንን በማጥበብ ለተሻለ ነገ በጋራ መስራት ወቅታዊ የትግራይ ጥያቄ ነው ብለዋል። የካውንስሉ ዕድሜ የጊዜያዊ አስተዳደሩ የቆይታ ጊዜ መሆኑን ያስረዱት ፕሬዝዳንት ጌታቸው ረዳ ይህንን ታሳቢ በማድረግ የትግራይ ፖለቲካዊ ምህዳር ማስፋትና ለነገ ማመቻቸት ዋነኛ ስራ መሆኑን እንደሚገባ አክለዋል። ካውንስሉ የጊዜያዊ አስተዳደሩ ስራዎች መሬት ላይ እንዲወርዱ አጋዥ ሚና ከመጫወት በተጨማሪ የትግራይ ተደማጭነትና የመደራደር አቅም የሚያጠናክር አቅጣጫ መትከል ይገባዋል ብለዋል ፕሬዝዳንቱ። የትግራይ ጊዜያዊ አስተዳደር አማካሪ ካውንስል ምክር ቤት ለመምራት ሰብሳቢና ምክትል ሰብሳቢ ሆነው የተመረጡት ቃለ መሐላ ፈጽመዋል። የትግራይ ጊዜያዊ አስተዳደር አማካሪ ካውንስል ምክር ቤት መመስረት በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው ህወሓትና ሳልሳይ ወያኔ ፓርቲና ሌሎች ተቃውሞታል። ትራምፕ በሰጡት ትዕዛዝ በሶማሊያ ላይ አይኤስ የአየር ድብደባ መፈጸሙን አረጋግጠዋል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ለመጀመሪያ ጊዜ በሶማሊያ የኢስላሚክ ስቴትስ አይኤስ ጥቃት አቀነባባሪዎች ላይ የአየር ድብደባ እንደተፈጸመ ይፋ አደረጉ። ትራምፕ ስለ ጥቃቱ በሰጡት ማብራሪያ እኚህ ዋሻ ውስጥ ተደብቀው የተገኙ ገዳዮች ዩናይትድ ስቴትስንና አጋሮቿን ስጋት ላይ ለመጣል ያሰቡ ናቸው ብለዋል። ትራምፕ በማህበራዊ ሚዲያ ገጻቸው ባሰራጩት መረጃ በአየር ድብደባ የሚኖሩበትን ዋሻ አውድመናል፣ ሰላማዊ ሰዎች ላይ ምንም አይነት ጉዳት ሳናደርስ በርካታ ሽብርተኞችን ገድለናል ብለዋል። ይሁን እንጂ ትራምፕ በጥቃቱ ተገደሉ የተባሉ ሰዎች ስም ይፋ አላደረጉም። ዶናልድ ትራምፕ ይህ አይኤስ እና ሌሎች አሜሪካን ለማጥቃት ለሚሞክሩ መልእክት ነው፣ ፈልገን አግኝተን እንገድላቸዋለን ብለዋል። የሶማሊያ ፕሬዝዳንት ቢሮ ኤክስ ገጽ እንዳለው በሰሜናዊ ሶማሊያ አሜሪካ የአይኤስ መሪዎች ላይ የአየር ድብደባ መፈጸሟን አረጋግጧል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ቢሮ የኤክስ ገጽ እንደጻፈው ፕሬዝዳንቱ ዓለም አቀፍ ሽብርተኝነትን በመዋጋት ረገድ የዩናይትድ ስቴትስን የማይናወጥ ድጋፍ አመስግነው የፕሬዝዳንት ዶናልድ ትራምፕ ቁርጠኝነትን ይቀበሉታል። የአሜሪካ መከላከያ ሚኒስተር ፒት በለቀቁት መግለጫ በጥቃቱ በርካታ የቡድኑ አባላት መገደላቸውን አረጋግጠዋል። ሰላማዊ ዜጎች ላይ የደረሰ ጉዳት የለም ብለዋል። ፒት አክለውም እንዳሉት የአየር ድብደባው የአይኤስ የሽብር ጥቃት የማቀድና የመፈጸም አቅም የበለጠ የሚያዳክምና አሜሪካ ሁሉም ቢሆን ሽብርተኞችን አሳዳ ለማጥፋት ዝግጁ መሆኗን የሚያሳይ ነው ብለዋል። ሚኒስትሩ ድብደባውን የፈጸመው ጎሊስ ተራራ በተባለው የሰሜን ምስራቅ የሶማሊያ ግዛት መሆኑን አስታውቋል። ሰሜን ምስራቅ የሚገኘው የፑንትላንድ አስተዳደር ከፍተኛ የአይኤስ አመራሮችን በገደለው የአየር ድብደባ የተሳተፉ ዓለም አቀፍ ወዳጆችን አመስግኗል። ከአውሮፓውያኑ 2010 ጀምሮ በተለይ በሶሪያና በኢራቅ የተስፋፋው አይኤስ በአሁኑ ወቅት በተወሰኑ የአፍሪካ ሀገራት ተገድቦ ይገኛል። ሶማሊያ የሚገኘው የአይኤስ ክንፍ የተቋቋመው በ2015 ሲሆን የቡድኑ መስራቾች ከአልቃይዳ የሸሹና በሶማሊያ ትልቁ የጂሃድ ቡድን ከሆነው አልሸባብ የተውጣጡ ናቸው። በሶማሊያ የሚገኘው አይኤስ በተለይ በአካባቢው ነዋሪዎች አነስተኛ ጥቃቶችን በማድረስ ይታወቃል ይላል የአሜሪካ ብሔራዊ ደህንነት ዳይሬክተር ያወጣው መረጃ። ትራምፕ በመግለጫቸው የቀድሞውን አስተዳደር የወቀሱ ሲሆን ጆ ባይደን በፍጥነት ወደ ተግባር ተስኗቸው ነበር ብለዋል። በ2023 በባይደን ትዕዛዝ መሰረት የአይኤስ መሪ የነበረው ቢላል አልሱዳኒና 10 አጋሮቹ በሶማሊያ በሚገኘው ተራራማ ዋሻ ውስጥ መገደላቸው ይታወሳል። ትራምፕ የሶማሊያ የሚንቀሳቀሱ እስላማዊ ታጣቂ ኃይሎችን ለማጥፋት ያሳለፉትን ትዕዛዝ ተከትሎ ተከታታይ የአየር ድብደባዎች ሊቀጥሉ እንደሚችሉ ይጠበቃል። ትራምፕ በ2020 ከስልጣን ከመውረዳቸው በፊት በርካታ የአሜሪካ ወታደሮች ሶማሊያን ለቀው እንዲወጡ ማዘዛቸው አይዘነጋም። በሁለተኛው ዙር የስልጣን ዘመናቸውን ከጀመሩ 2 ሳምንት ሳይሞላቸው በሶማሊያ ታጣቂዎች ላይ ጥቃት ሰነዘር አዝዘዋል።